ሰላም ሰላም guys ኦች ከቢኤችቲቪ እንዴት ናችሁ? ሁሉ ነገር አማን ነው ወይ? ቀናችሁ ያማረ እንደሚሆን ተስፋ አደርጋለሁ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ የ2025 2026 የዚህ የዘንድሮውን ዓመት የእንግሊዝ ፕሪሚየር ሊግ ማን ያሸንፋል እንዲሁም ደግሞ ማን ወደ ቻምፒዮንሺፕ ይወርዳል የሚለውን ነገር አብረን የምንገምት ይሆናል። እንግዲህ ያላችሁን ሀሳብ አስተያየት፣ የእናንተስ ግምት ምንድን ነው? እስቲ እናንተም comment ላይ እንግዲህ ማስቀመጥ ትችላላችሁ። አንዳንድ ነገሮችን ለማውራት እንሞክራለን ለየክለቦቹ እና እንግዲህ ማን እንደሚወርድ ማን ደግሞ ፕሪሚየር ሊጉ ሊበላው እንደሚችል የኔ የራሴን ሀሳብ ነው የምነግራችሁ። እናንተስ እንግዲህ ምን አይነት ግምት ይኖራችኋል? ሀሳባችሁን እንግዲህ አስቀምጡልኝ። ስለዚህ ወደ ግምታችን እንሄዳለን። ግምታችን የምናስቀምጠው ከ20 የተነስተን ወደ ታች እየወረድን እስከ አንደኛ ድረስ ያለውን፣ ዋንጫውን እስከሚበላው ቡድን ድረስ ያለውን ግምታችን እናስቀምጣለን ማለት ነው። ያላችሁ እንግዲህ ሀሳብ እና አስተያየታችሁን አስቀምጡልኝ። እሺ፣ እንግዲህ በመጀመሪያ 20ኛ ደረጃ ላይ ያስቀመጥኩት ቡድን በርንሌ ነው። በሚያሳዝን ሁኔታ በርንሌ ይወርዳል የሚል ግምት ነው ያለኝ። ጥሩ ጥሩ ተጫዋቾችን ለማስፈረም እየሞከሩ ነው ያሉት በርንሌዎች። በእርግጥ ግን በቂ ሆኖ ይገኛል የሚል አስተሳሰብ የለኝም። በርንሌ አይደለም በርንሌ፣ እነዚህ አዳዲስ promote ሆነው የመጡት ሶስቱም ቡድኖች በጣም ከባድ የሆኑ situation ላይ ነው ያሉት። ምክንያቱም ፕሪሚየር ሊግ ላይ ከቆዩ ቡድኖች ጋር የመፎካከር አቅሙ በጣም የሚከብዳቸው ይመስለኛል እና በርንሌ ግን የመጀመሪያው ተሰናባች ይሆናል ብዬ ነው የማስበው። በርንሌ በነገራችን ላይ ብዙ ተጫዋቾችን አስፈርሟል፣ ለማስፈረም እየሞከረ ነው ያለው። ከዛ ውስጥ የቼልሲ ተጫዋቾችን እንዳስፈረም ትዝ ካላችሁ ኡጉቹኩ፣ ስለዚህ ኡጉቹኩን የመሀል ክፍል ተጫዋች ኡጉቹኩ ከቼልሲ አምጥቶታል በርንሌ። እንደገና ደግሞ የቼልሲ የፊት መስመር አጥቂ የነበረውን አርማንዶ ብሮዣንም አስፈርሟል ማለት ነው ከቼልሲ። እንደዚህ አይነት የተለያዩ የሆነ addition ኦችን ለማድረግ ሞክረዋል በርንሌዎች። ሆኖም ግን ለምሳሌ ብሮዣን ከተመለከታችሁት በጣም የጨዋታ ጊዜውን በጉዳት ያሳለፈ ተጫዋች ነው። አምናም ለኤቨርተን ሰተነው ውጤታማ ሳይሆን በ bench ነት በጉዳትነት ተቀምጦ የነበረ ተጫዋች ነው እና ውጤታማ ያደርጋቸዋል የሚል ተስፋ ያላቸው አይመስለኝም እኔ በበኩሌ። ስለዚህ በርንሌ 20ኛ ይወጣል ብዬ ነው ማስበው። 19ኛ ደረጃ ላይ ይወጣል ብዬ ደግሞ ማስበው ቡድን ሊድስ ዩናይትድ ነው። ሊድስ ዩናይትድ በነገራችን ላይ ጥሩ ጨዋታ ይጫወታሉ። Pre-season ላይ እንደውም ከማንቸስተር ዩናይትድ ጋር ሲጫወቱ አይተናቸዋል። አሪፍ ነገር ሲጫወቱ የተወሰነ ነገሮችን ለማድረግ እየሞከሩ መሆኑን ይታያል። ግን still በቂ ሆኖ የሚገኝ አይመስለኝም እና ሊድስ ዩናይትድ በ19ኛ ደረጃ ይወርዳል ብዬ ነው ማስበው። አሪፍ አሪፍ በተለይ አሪፍ ተከላካይ አስፈርመዋል። አንድ ስሎቬኒያዊ ምርጥ በብዙ ክለቦች ሲፈለግ የነበረ ተከላካይ ነው። ሆኖም ግን ሊድስ ዩናይትድ ማረፊያ ሆኗል። በጣም አስገራሚ ነገር የሆነው እሱ ነው። በጣም ትልልቅ ክለቦች ሲፈልጉት የነበረ ተከላካይ ነው እና ይሄ ጃካ ቢጆል የሚባል ተጫዋች ነው። ጃካ ቢጆል ስሎቬኒያዊ ነው እና በቂ ግን ይሆናል ብዬ ለሊድስ አላስብም እና ሊድስ ዩናይትድ 19ኛው ተሰናባች ቡድን ይሆናል ብዬ ነው የማስበው። በ18ኛ ደረጃ ደግሞ ይወርዳል ብዬ የማስበው ቡድን ብሬንትፎርድ ነው። ለእኔ ብሬንትፎርድ የመውረድ አደጋ ስር ያለ ቡድን ነው ብዬ ነው የማስበው። ምክንያቱም ዘንድሮ በጣም በጣም ወሳኝ የሆኑ ተጫዋቾቹን አጥቷል ብሬንትፎርድ። በዝውውር መስኮቱም ላይ ደግሞ በቂ የሆነ ተሳትፎ እያደረገ አይደለም ያለው። እንዲያውም አሁን ዋንቢሳ ራሱ ዋንቢሳ ልቀቁኝ እያለ training ሁላ አላደርግም እስከ ማለት የደረሰበት ሁኔታ ነው ያለው። እነ ሙዌምቦ ወጥተዋል፣ ወደ ማንቸስተር ዩናይትድ ሄደዋል። አሰልጣኛቸው እንኳን ቶማስ ፍራንክ የብሬንፎርድ ወደ ቶትናም ሄዱ ይታወቃል። እና ብዙ ብዙ ተጫዋቾቻቸውን እያጡ ነው። አሰልጣኙን ሁላ አጥተዋል። አሁን በምክትል አሰልጣኝ ነው እየተመሩ ያሉት ብሬንትፎርዶች። የቶማስ ፍራንክ ምክትል የነበረው አሰልጣኝ እዛው ቆይቶ እሱን ነው እንግዲህ ወደ አሰልጣኝነት ያመጡት። ግን ልምድ ያለውና ብሬንትፎርድን ሳይወርድ ለማቆየት የሚያስችል አቅም አለው ብዬ አላስብም እና እንደውም በቶሎ ከሚሰናበቱ አሰልጣኞች ውስጥ አንዱ ነው ብዬ ነው የማስበው ይህ የብሬንፎርድ አሰልጣኝ። ብሬንትፎርድ በጣም አስጊ ሁኔታ ስር ያለ ይመስለኛልና ብሬንትፎርዶች 18ኛ ደረጃን ይዘው ያጠናቅቃሉ የሚል ሀሳብ ነው ያለኝ። እንውረድ እስቲ 17ኛ ደረጃ ላይ ሰንደርላንድ በ17ኛ ደረጃ ላይ ጨርሶ ዘንድሮ ፕሪሚየር ሊግ ላይ ይተርፋል የሚል ሀሳብ ነው ያለኝ እኔ። ሰንደርላንድ ዘንድሮ በነገራችን ላይ በጣም ብዙ ተጫዋቾችን ነው ያስፈረመው ሰንደርላንድ ማለት ነው። እና እንደውም ካስፈረማቸው ተጫዋቾች ውስጥ መካከል አንዳንዶቹ ልንገራችሁ። ለምሳሌ የመሀል ክፍል ተጫዋች አስፈርሟል፣ ሀቢብ ዲያራ የሚባል። ሀቢብ ዲያራ የቼልሲ እህት ክለብ የሆነው ስትራስበርግ የፈረንሳይ ሊግ ላይ የሚጫወት ተጫዋች ነበረ ለስትራስበርግ ማለት ነው። ስለዚህ ሀቢብ ዲያራን አምጥተውታል። ይህ ሀቢብ ዲያራ በ21 ዓመቱ ነው እና በ31 ሚሊዮን ዩሮ ነው ያመጡት ከስትራስበርግ ማለት ነው። እና በጣም ብዙ ተጫዋቾችን እያስፈርሙ ነው ያሉት። አንደኛው ሀቢብ ዲያራን አስፈርመዋል። ሌላ ለምሳሌ ሲመን ኦዲንጋራን እንግዲህ ማያውቀው የለም። ብራይተን ቤት ነበረ። ይህ ተጫዋች በጣም በብዙ ነገር ሲፈለግ በቃ የት ይደርሳል የተባለ ተጫዋች ነበረ ኦዲንጋራ። ሆኖም ግን መጨረሻው መዳረሻው እንግዲህ ሰንደርላንድ ሆኗል። አሪፍ ተጫዋች ነው። 23 ዓመቱ ነው። የፕሪሚየር ሊግ ልምድ አለው ኦዲንጋራ እንደምታውቁት። በ24 ሚሊዮን ዩሮ ነው ደግሞ እሱን ያመጡት ሰንደርላንዶች። ስለዚህ እሱም ይረዳቸዋል የሚል ሀሳብ ነው ያለኝ እንግዲህ። ከዛ በተረፈ ደግሞ እነ ግራኔት ዣካን አስፈርመዋል ከባየር ሌቨርኩሰን እና ግራኔት ዣካም ትልቅ የሚባል ፈራሚ ነው። ያው ግራኔት ዣካ 32 ዓመቱ ነው። በ15 ሚሊዮን ዩሮ ነው ያመጡት። እሱም ቢሆን ወሳኝ ተጫዋች ይመስለኛል ሰንደርላንድ። ከአሁኑ ገና ዘንድሮ አሁን አስፈርመውት አሁን እንግዲህ የሰንደርላንድ ካፒቴን አድርገውታል ግራኔት ዣካን እና እነሱ ፕሪሚየር ሊግ ላይ ይቆያሉ የሚል ሀሳብ አለኝ። እንደገና ሌላ የሚያስገርም ተጫዋች ደግሞ አምጥተዋል። ማንን ያመጡት? የአትሌቲኮ ማድሪድ የግራ መስመር ተከላካይ አምጥቷል። ሬኒልዶ ማንዳቫ የተባለ። ሬኒልዶ ማንዳቫ 31 ዓመቱ ነው። እሱንም ከአትሌቲኮ ማድሪድ እንግዲህ በነፃ ዝውውር ነው ያመጡት። ሌላ ደግሞ ከቼልሲ ደግሞ በውሰት ማርክ ጉዊን እንዳመጡ ይታወቃል። ማርክ ጉዊ እኔ በነገራችን ላይ በጣም rate የማደርገው ተጫዋች ነው። አሪፍ ጊዜ ከሰጠው እና በደንብ coach የሚያደርገው አሰልጣኝ ከተገኘ ማርክ ጉዊ በጣም በትልቅ ደረጃ ላይ ሊደርስ የሚችል ተጫዋች ነው እና እሱንም ከቼልሲ በውሰት አምጥተዋል እና በጣም እየሞከሩ ነው። ይሄ የኖቲንግሃም ፎረስት ሞዴል ይመስላል። ምክንያቱም ኖቲንግሃም ፎረስት ካስታወሳችሁ ልክ ወደ ፕሪሚየር ሊግ promote ተደርጎ በመጣበት ዓመት ላይ በጣም ወደ 20 23 ተጫዋቾችን ነው ያስፈረም የነበረው። በውሰት አንድሬ ሳንቶስን ወስዶ ነበረ። ትዝ ካላችሁ የመሰለፍ እድል አልሰጡትም እንጂ እና ያው ዞሮ ዞሮ እነዛን ሁሉ ተጫዋቾች አስፈርሞ ኖቲንግሃም ፎረስት እንግዲህ survive አድርጎ ሳይወርድ ቀርቶ እንዲያውም ለ top six ራሱ ሲወዳደር ቆይቷል አምናና ይቆያሉ ብዬ አስባለሁ። ሰንደርላንዶች survive አድርገው ይቆያሉ የሚል ሀሳብ ነው ያለኝ። ስለዚህ 17ኛ ደረጃ ላይ ሰንደርላንድን አስቀምጫለሁ። በ16ኛ ደረጃ ላይ ደግሞ ወልቨር ሃምፕተንን አስቀምጫለሁ። ወልቭሶች በእርግጥ ይህን እዚህ ግባ የሚባል እንቅስቃሴ እያደረጉ አይደሉም፣ ግን አንድ ሁለት ሶስት ተጫዋቾች ያስፈረሙ መሰለኝ። በተለይ ደግሞ የክለብ ዓለም ዋንጫ ላይ አሁን ክረምት ላይ የተደረገው ቼልሲ የበላው የክለብ ዓለም ዋንጫ ላይ ችሎታቸውን ያሳዩ የተወሰኑ ብራዚል ሊግ ላይ የሚጫወቱ ተጫዋቾችን እያስፈረሙ ነው ያሉት እና ወልቨስ ራሱ ይቆያል ብዬ ነው ማስበው። እንደምንም ተንገዳግደው ይቆያሉ የሚል ሀሳብ አለኝ። 15ኛ ደረጃ ላይ ያስቀመጥኩት ዌስትሃም ነው። ዌስትሃም ግርሃም ፖተርን ይዞ ነው እንግዲህ ያለው። ዌስትሃም ግን እኔ እውነት ለመናገር በጣም ጥሩ የሆነ ሂደት ላይ አይደለም ያለው ዌስትሃም። ጨዋታቸው በጣም የሚደብር ነው። Boring የሆነ ጨዋታ ነው የሚጫወቱት። ዘንድሮ ደግሞ ሌላኛው ተሰናባች አሰልጣኝ ይሆናል ብዬ የማስበው ግራሃም ፖተር ይመስለኛል እና ዌስትሃሞች እንግዲህ እንቅስቃሴያቸውን የማያሻሽሉ ከሆነ ከአሰልጣኙ መሰናበት የሚጀምር ነገር ይመስለኛል እና ዌስትሃም 15ኛ ደረጃን ይዞ ያጠናቃል ብዬ ነው የማስበው። በ14ኛ ደረጃ ላይ ኤቨርተንን አስቀምጨዋለሁ። በነገራችን ላይ ኤቨርተን ዘንድሮ በጣም actively በ transfer market ኡ ላይ እየተንቀሳቀሰ ነው ያለው።
ኤቨርተን ሜዳቸውን ራሱ ቀይሯል። አሁን ሜዳቸው ወደ አዲሱ ስቴዲየማቸው ሄደዋል። አሪፍ አሪፍ ተጫዋቾችን ደግሞ እያስፈርሙ ያሉ ይመስለኛል። ዴቪድ ሞይስ ደግሞ ጠንካራ አሰልጣኝ ነው። At least ኤቨርተንን mid table ላይ ልክ እንደዚህ 14ተኛ እስከ 10 እስከ 14 ባለው ውስጥ የማቆየት የሚችል አቅም ያለው አሰልጣኝ ነው ዴቪድ ሞይስ እና ኤቨርተን 14ተኛውን ይጨርሳል ብዬ አስባለሁ። ኤቨርተን እንደውም ካስፈረማቸው ተጫዋቾች ውስጥ አንዳንዶቹን ለመጥቀስ ያህል ኪነን ዲውስብሪ ሆልን ካስታወሳችሁ ከቼልሲ አምጥቷል ማለት ነው። ኪነን ዲውስብሪ ሆል፣ በውሰት ደግሞ ከማንቸስተር ሲቲ ጃክ ግሪሊሽን አምጥቷል። ብዙ ተጫዋቾች አሉ። እንደገና ደግሞ ተከላካይ ደግሞ ከቪያሪያል አምጥቷል። ቴርኖ ቤሪ የተባለ ተከላካይ እና ኤቨርተኖችም የተለያዩ አሪፍ አሪፍ addition የሆኑ ተጨማሪ የሆኑ ተጫዋቾችን ለማስፈረም እየሞከሩ ነው ያሉት እና quality ያላቸው ተጫዋቾች ናቸው። አሁን ጃክ ግሪሊሽ በእርግጠኝነት ያስተካክልላቸዋል የአጥቂ መስመሩን በተወሰነ ደረጃ ብዬ ነው የማስበው። እንደገና መሀል ላይ ደግሞ ኪነን ዲውስብሪ ሆልም ጥሩ የሆነ ነገር ይሰጣቸዋል ብዬ አስባለሁ እና ኤቨርተን 14ተኛ ደረጃን ይዞ ያጠናቃል ብዬ አስባለሁ። በ13ኛ ደረጃ ላይ ደግሞ በርንማውዝን አስቀምጨዋለሁ። በነገራችን ላይ በርንማውዝ ከቼልሲ ግብ ጠባቂ ማስፈረሙ ይታወሳል። ፔትሮቪች፣ እንግዲህ ፔትሮቪች አሪፍ እንደውም ለቼልሲ እኔ ቋሚ ሆኖ መሰለፍ የሚችል በረኛ ነበረ። ቼልሲ ግን ያው አላመኑበትም እና እንግዲህ በ25 ሚሊየን ፓውንድ ከቼልሲ ወደ በርንማውዝ የተዘዋወረ ተጫዋች ነው ፔትሮቪች። እሱም ብቻ ሳይሆን አሪፍ አሪፍ ተጫዋቾች አሉት። በእርግጥ በርንማውዝ የተወሰኑ ተጫዋቾችን አጥቷል። እውነት ለመናገር አሁን ከርክዝ የሚባለውን ተጫዋች አጥቷል። ተከላካይ ነው፣ የግራ መስመር መሰለኝ I think ለሊቨርፑል ሽጦታል። እና የተወሰኑ ተጫዋቾችን አጥተዋል፣ ግን በደንብ survive አድርገው ይቆያሉ የሚል ሀሳብ ነው ያለኝ። አሰልጣኛቸው ደግሞ solid የሆነ አሰልጣኝ ነው። አሪፍ አሰልጣኝ ነው ያላቸው። ስለዚህ በርንማውዞች 14ተኛ ሆነው ይጨርሳሉ፣ 13ኛ ሆነው ይጨርሳሉ የሚል ሀሳብ ነው ያለኝ። ሌላኛው 12ኛ ሆኖ ይጨርሳል ብዬ ማስበው ፉልሃም ነው። ፉልሃምም እንደዚሁ ማርኮ ሲልቫ አሪፍ አሰልጣኝ ነው። በፉልሃም ቤት ቢያንስ ቢያንስ ሳይወርድ mid table ላይ አድርጎ ፉልሃምን የማቆየት አቅሙ ያለ ይመስለኛል አሰልጣኙ። ከዚህም በፊት ያደረገው ነገር ነው። ሶስት አራት ጊዜ አድርጎታል። ፉልሃምም ቢያንስ እንኳን ተጫዋቾቻቸውን አልሸጡም እስካሁን ድረስ፣ አምና የነበራቸውን ተጫዋች በሙሉ ይዘው ነው ያሉት። ስለዚህ ፉልሃምም ቢሆን 12ኛ ሆኖ ይጨርሳል mid table እንደተለመደው እዛው 12 13 ላይ ያሉ እነዚህ ክለቦች 12ኛ ሆኖ ይጨርሳል ብዬ ነው የማስበው። 11ኛ ደረጃ ላይ ክሪስታል ፓላስ ይጨርሳል ብዬ ነው የማስበው። ክሪስታል ፓላስ አሁን እንግዲህ FA Cup በልቷል። እንደገና ደግሞ Community Shield በልተዋል። በነገራችን ላይ እኔ ክሪስታል ፓላስ ዩሮፓ ሊግ ገብተው ቢሆን ኖሮ 11ኛ ላይ አላስቀምጣቸውም ነበረ። ትንሽ competition ኑ ስለሚከብዳቸው ውድድሩ ዩሮፓ ሊግ ላይ፣ ፕሪሚየር ሊግ ላይ 11ኛ ላይ ሊጨርሱ ይችላሉ የሚል ሀሳብ ነበረኝ። ግን አሁን ወደ ኮንፈረንስ ሊግ ስለወረዱ 11ኛ ደረጃ ላይ የመጨረስ አቅሙ አላቸው ብዬ ነው የማስበው። አሪፍ አሰልጣኝ አላቸው። ስለዚህ እኔ 11ኛ አያቅታቸውም ብዬ ነው የማስበው ክሪስታል ፓላስ። 10ኛ ላይ ቶትናም ሆትስፐርን አስቀምጨዋለሁ። ቶትናሞች እንግዲህ አንዳንድ አሪፍ ተጫዋቾችን አስፈርመዋል፣ ግን still ክፍተት ይታያል። ቶትናምን ከባየር ሙኒክ ጋር የነበረውን የወዳጅነት ጨዋታ friendly ውን ብታዩት ሙኒኮች የአካዳሚ ተጫዋቾቻቸውን ራሱ ቀይረው አስገብተው በደንብ አድርገው ከጨዋታ ብቃት ጋር ነው እና ክፍተቱ ይታያል። የቶትናም ያለባቸው የመሀል ላይ መሀል ሜዳ ክፍተት በጣም ጎልቶ የሚታይ ነው። አጥቂ መስመር ላይ ራሱ መሐመድ ኩዱስ ብቻ ነው የሚታየው። በቃ ኩዱስ እሱ በጣም quality ያለው ተጫዋች ነው። በአሪፍ ዋጋ አስፈርመው አምጥተውታል። ከዛ ውጭ ግን እነ ጄምስ ማዲሰን የ ACL ጉዳት አጋጥሞታል። ተጫዋች ማስፈረም የግድ የሚላቸው ይመስለኛል። ካፒቴናቸው ሰን ሁንግሚን ከ10 ዓመት በኋላ እንግዲህ ከቶተንሃም ለቆ ወጥቷል። የእሱም ቦታ መሸፈን ያለበት ይመስለኛል። እንደገና ደግሞ ግብ ጠባቂያቸው ደግሞ ለቶትናም የሚመጥን ነው ብዬ እኔ ቪካሪዮ አላስብም። ስለዚህ የአጥቂ መስመራቸው ማጠናከር ይገባቸዋል። እንደገና ደግሞ የመሀል ክፍላቸውን መጠናከር ይገባቸዋል። ቢሱማ አለ መሀል ላይ። አሁን ቢሱማ ከዲሲፕሊን ራሱ አንጻር የሚመጥን ተጫዋች ነው የሚል ሀሳብ የለኝም። ስለዚህ 10ኛ ደረጃ ላይ ቶተንሃምን አስቀምጨዋለሁ። ዘጠነኛ ደረጃ ላይ ደግሞ ብራይተን አስቀምጫለሁ። ብራይተን ዘጠነኛ ደረጃ ላይ ይዞ ያጠናቃል ብዬ ነው የማስበው። ምክንያቱም ብራይተን ስምንተኛ፣ ሰባተኛ፣ ዘጠነኛ ከዚህ አያልፍም። ጥሩ ጥሩ ተጫዋቾች አላቸው። በተለይ ደግሞ ምልመላቸው በጣም ከፍተኛ ነው። አሪፍ አሪፍ ልጆችን ነው እንግዲህ የሚያመጡት ከምንም ሳይታወቁ፣ ምንም ይሄን ያህልም ትልቅ ደረጃ ላይ ይደርሳሉ ያልተባሉ ተጫዋቾችን ነው እንግዲህ ብራይተኖች እየሰበሰቡ ውጤታማ የሚሆኑትና ዘንድሮ እንኳን ማንቸስተር ዩናይትድ የሚፈልገው ካርሎስ ባሌባን እንግዲህ ማንም አያውቀውም ነበር። ካርሎስ ባሌባን የሞይሰስ ካይሴዶ ተተኪ ይሆናል ብለው ነው እንግዲህ ሞይሰስ ካይሴዶን ከሸጡ በኋላ ነው ያመጡት እና ይኸው ውጤታማ ሆኗል እንግዲህ እሱ ራሱና እሱንም ለመሸጥ እንግዲህ ከ100 ሚሊዮን ፓውንድ በላይ እየጠየቁ ነው ያሉት። እና ብራይተኖች እንግዲህ እዚሁ ዘጠነኛ ላይ ይቆያሉ ብዬ አስባለሁ። ዘጠነኛ ሆነው ይጨርሳሉ ብዬ ነው የማስበው። ስምንተኛ ላይ አስቶን ቪላን አስቀምጨዋለሁ። ዘንድሮ አስቶን ቪላ በጣም ደካማ የሆነ የዝውውር መስኮት እያሳለፉ ነው ያሉት። ኦሊ ዋትኪንስ ብቻ ነው ያሉት። ኦሊ ዋትኪንስ በነገራችን ላይ ጥሩ ተጫዋች ነው፣ ግን እውነቱን ለመናገር ኡናይ ኤመሪ በኦሊ ዋትኪንስ አምና ያመኑ አልመሰለኝም። Bench ላይ ነበር አብዛኛውን ጊዜ ሲያሰልፉት የነበሩት። በነ ማርከስ ራሽፎርድ፣ በነ ማርኮ አሰንሲዮ በውሰት ያመጧቸው ተጫዋቾች ነበሩ። በእነሱ ሲጠቀሙ ቆይቷል አስቶን ቪላዎች። ሆኖም ግን ማርከስ ራሽፎርድ የሚሆን ማርኮ አሰንሲዮ ከአስቶን ቪላ ለቀው ወጥተዋል እና አላጠናክሩ ማለት ነው። ጆን ዱራንን ደግሞ ለሳውዲው ክለብ መሸጣቸው ይታወቃል። ብዙም በግዢ ላይም እየተሳተፉ አይደለም። እንግዲህ ከ PSR ጋር ተያይዞ መሰለኝ አስቶን ቪላ ይሄ የ financial fair play ኡን እንግዲህ ላለመጣስ በሚል እጃቸው የታሰረ ይመስለኛል እና እንደምንም እንግዲህ አስቶን ቪላ ስምንተኛ ይወጣል የሚል ሀሳብ ነው ያለኝ። ከዛ የዘለለ ብዙም ውጤት ያሳካሉ የሚል ዘንድሮ ግምት የለኝም። በሰባተኛ ደረጃ ላይ ያስቀመጥኩት ማንቸስተር ዩናይትድ ነው። አዎ፣ ማንቸስተር ዩናይትድ ተጫዋቾችን አስፈርሟል። እንግዲህ በተለይ አጥቂ መስመር ላይ በደንብ አጠናክሮ ነው የመጣው ዘንድሮ። ቤንጃሚን ሼስኮን አስፈርሟል። እምቡዌሞን አስፈርሟል ከብሬንፎርድ። እንደገና ደግሞ ማቲያስ ኩኛንም አስፈርሟል ከወልቭስ። ግን ማንቸስተር ዩናይትድ ራሱ የመሀል ሜዳው ላይ በጣም ከፍተኛ የሆነ ክፍተት የሚታይበት ነው። ማጠናከር አልቻለም። በእርግጥ transfer ኡ ገና አልተጠናቀቀም። እንግዲህ መስኮቱ የዝውውር መስኮት ሊያመጡ ይችላሉ። ግን በእኔ ሀሳብ እንግዲህ ማንቸስተር ዩናይትድ ከሰባተኛ የዘለለ ውጤት ያመጣል የሚል ሀሳብ የለኝም። ምክንያቱም አንደኛ አሰልጣኛቸው ራሱ የሚመጥን ለማንቸስተር ዩናይትድ የሚመጥን አሰልጣኝ ነው ብዬ አላስብም። ሮበን አሞሪም በእውነት ለመናገር ደካማ አሰልጣኝ ነው። የታክቲካዊ decision ኑ እንደገና የተጫዋች management የሚያደርግበት፣ ተጫዋቾችን manage የሚያደርግበት ሁኔታ ጥሩ አይመስለኝም እና ማንቸስተር ዩናይትድ ሰባተኛውን ያጠናቃል የሚል ግምት ነው ያለኝ። ስድስተኛ ላይ ደግሞ ኖቲንግሃም ፎረስት ስድስተኛውን ያጠናቃል ብዬ ነው የማስበው። ኖቲንግሃም ፎረስት በእርግጥ ዘንድሮ ብዙ ተጫዋቾችን ኖቲንግሃም ፎረስት ራሱ እያስፈረመ ነው ያለው ዘንድሮ። ኖቲንግሃም ፎረስት በነገራችን ላይ በማስፈረም ይታወቃል። ሌላው ደግሞ ለኖቲንግሃም ፎረስት positive የሆነ ነገር ጊብስ ዋይት፣ እንግዲህ ጊብስ ዋይት ወደ ቶትናም ሊሄድ ከጫፍ ደርሶ መልሶ የኖቲንግሃም ፎረስት ባለቤት እንዳስቀረውና እስከ 2028 ድረስ የተራዘመ ኮንትራት እንዳስፈረም ይታወቃል። ስለዚህ ይህ አሪፍ ተጫዋቻቸውን 10 ቁጥራቸውን እንግዲህ ማቆየት ችለዋል ኖቲንግሃም ፎረስቶች። ስለዚህ እኔ ኖቲንግሃም ፎረስት ዘንድሮም ጠንካራ ሆኖ በስድስተኛ ደረጃ ላይ ያጠናቅቃል የሚል ሀሳብ ነው ያለኝ። በአምስተኛ ደረጃ ደግሞ ኒውካስል ዩናይትድ፣ አሁን ኒውካስል ዩናይትድ አምስተኛ ሆኖ ያጠናቅቃል የሚል ግምት አለኝ። አሌክሳንደር አይሳክ እንግዲህ ካልወጣው እያለ ነው ያለው ከኒውካስል ዩናይትድ። የሚያቆዩት አይመስለኝም። ወደ ሊቨርፑል የሚሄድ ነው የሚመስለኝ ኢሳቅ። ግን እንደዛም ሆኖ ግን ኒውካስል ዩናይትዶች ጥሩ ጥሩ በጣም በተለይ መሀል ሜዳው ላይ ደግሞ ጠንካራ የሆኑ quality የሆኑ ተጫዋቾች አሏቸው። እነ ብሩኖ ጊማሬሽ ብዙ ተጫዋቾች አሏቸው ማለት ነው። ስለዚህ ኒውካስል ዩናይትድ አምስተኛ ላይ ያጠናቃል የሚል ግምት አለኝ። አዳዲስ ተጫዋቾችንም በተወሰነ ደረጃ እያስፈርሙ ነው ያሉት። አብዛኛው ተጫዋቾች reject ቢያደርጉትንም ኒውካስል እንደውም በብዙ ተጫዋቾች reject የተደረገ ክለብ እየተባለ መሳቂያ የሆነ ነበር ከሰሞኑ፣ ግን አሁን እየተጠናከረ ነው ያለው። ኒውካስል ዩናይትድ አምስተኛ ሆኖ ይጨርሳል የሚል ሀሳብ ነው ያለኝ። በአራተኛ ደረጃ ላይ በሚያስገርም ሁኔታ አራተኛ ይወጣል ብዬ ነው ያስቀመጥኩት ቡድን ሊቨርፑል ነው። በቃ ሊቨርፑል አምና ፕሪሚየር ሊጉን ከበላ በኋላ ዘንድሮ በጣም በከፍተኛ ሁኔታ በዝውውር መስኮት ላይ ሲሳተፉ ቆይተዋል። ሊቨርፑሎች ብዙ ተጫዋች ደግሞ በአንድ ጊዜ የማስፈረም ችግር ደግሞ አለው። ምክንያቱም ጥቅምም እንዳለው ከፍተኛ የሆነ ችግርም አለው። ብዙ ተጫዋቾችን በአንዴ ባስፈረምክ ቁጥር እንግዲህ ተጫዋቾቹ የመግባባት ችሎታቸው፣ ቶሎ ከቡድኑ ጋር የመዋሃድ ሂደታቸው አስቸጋሪ ነው ሊሆን ይችላል እና ሊቨርፑል ብዙም ተገማች የሚሆን አይመስለኝም። ግን ሊቨርፑል እኔ አራተኛውን ይጨርሳል ብዬ ነው ማስበው። አዳዲስ የገዟቸው የፊት መስመር ተጫዋቾች እነ ኢኪቲኬ፣ አሁን ደግሞ አሌክሳንደር አይሳቅን ለማምጣት እየሞከሩ ነው ያሉት። ከዛ ውጪ የግራ መስመር ተከላካይ አምጥተዋል ከበርንማውዝ ቅድም እንደነገርኳችሁ። እንደገና ደግሞ አሌክሳንደር አርኖልድ ወደ ሪያል ማድሪድ ወጥቷል። የተከላካይ መስመራቸው ደግሞ በጣም ክፍተት እየታየበት ነው ያለው የሊቨርፑል። በነገራችን ላይ የቨርጅል ቫንዳይክ ራሱ ከእድሜ ጋርም ተያይዞ ይሁን የመውረድ ምልክት እየታየበት ነው ያለው። ዘንድሮ ጠንካራ የሆነ ተከላካይ መስመር ይኖረዋል ሊቨርፑል የሚል ግምት የለኝም። ኢብራሂሞ ኮናቴም አንድ ዓመት ነው የቀረው እና የሆነ ብቻ ሊቨርፑል አዳዲስ ተጫዋቾችን ራሱ ቢያመጣ ቶሎ ተዋህደው፣ እነ ፍሎሪያን ቨርትስን አምጥቷል። በእርግጥ አሪፍ ተጫዋች መሀል ሜዳ ላይ ሉዊስ ዲያዝን ሽጧል እና እኔ ከሉዊስ ዲያዝ እነ ኢኪቲኬ እና ጋክፖ ይሻላል የሚል ግምት የለኝም። ሊቨርፑል የሞ ሳላ ራሱ አንድ ዓመት ጨምሮ ነው የሚመጣው እና እኔ እርግጠኛ ባልሆንም ግን ሊቨርፑል አራተኛ ሆኖ የሚጨርስ ነገር መስሎ ነው የሚታየኝና በአራተኛ ላይ ሊቨርፑልን አስቀምጨዋለሁ። ሶስተኛ ደረጃ ላይ ይወጣል ብዬ የማስበው ክለብ ማንቸስተር ሲቲ ነው። ማንቸስተር ሲቲ አንዳንድ ተጫዋቾችን እየሸጠ ነው ያለው። Strangely ደግሞ የተወሰኑ ያልጠበቁ ተጫዋቾችንም ደግሞ እያመጣ ነው ያለው እና ማንቸስተር ሲቲ በሶስተኛ ደረጃ ላይ ያጠናቃል ብዬ ነው የማስበው። እኔ ከዘንድሮ በኋላ ጋርዲዮላ ራሱ በሲቲ ቤት የሚቆይ አይመስለኝም እና ማንቸስተር ሲቲ እንግዲህ ሪያን ቸርኪን አምጥቷል፣ ኤት ኑሪን አምጥቷል ከወልቭስ የግራ መስመር ተከላካይ፣ ግን በቂ ይሆናል ብዬ አላስብም ማለት ነው። እነ ጃክ ግሪሊሽን ሽጧል። አንዳንድ ተጫዋቾችን ሳቪኒዮን ወደ ቶተንሃም ለመሸጥ እያሰበ ነው ያለው። ግን ሮድሪጎን ለማምጣት በነገራችን ላይ ከፍተኛ እንቅስቃሴ እያደረገ ነው ያለው ማንቸስተር ሲቲ። እንግዲህ ሮድሪጎ ከሪያል ማድሪድ መውጣት ይፈልጋል አይፈልግም፣ እንግዲህ በቅርብ ጊዜ ውስጥ የምናየው ይሆናል። ግን ማንቸስተር ሲቲ በእርግጥ ሮድሪጎን የሚያመጣ ከሆነ ዶናሩማንም ደግሞ አሁን ለማምጣት ከፍተኛ ንግግር እያደረገ ነው ያለው። በግል ጥቅማ ጥቅሞች እንደውም መስማማት ላይ እየደረሱ ነው እየተባለ ያለው አሁን። ስለዚህ ማንቸስተር ሲቲ የዋንጫ ተፎካካሪ ነው በእርግጠኝነት፣ ግን ሶስተኛ ደረጃ ላይ አስቀምጨዋለሁ ማለት ነው። ሁለተኛ ደረጃ ይዞ ያጠናቅቃል ብዬ ማስበው ቡድን አርሰናል ነው። አርሰናሎች ዋንጫ ለመብላት አጥቂ ነው የሚያስፈልገን ሲሉ ነበረ። ላለፉት 3 ዓመታት አርሰናል ሁለተኛው ሲጨርስ ትልቁ ክፍተታቸው አጥቂ እንደሆነ አብዛኛው ሰው ይናገር ነበረ። ዘንድሮ ደግሞ አጥቂ አምጥተዋል አርሰናሎች ማለት ነው። እና ዮኮሬስን ካመጡ በኋላ እኔ እንጃ pre-season ላይ እኔ እንዳየሁት ከሆነ እንደገና እንቅስቃሴው ትንሽ መዋሃድ የሚቀረው ይመስለኛል። ዮኬሬስ ጊዜ የሚፈልግ ነገር ይመስለኛል እና ያንን ተዋህዶ ወደ ውጤታማነት መንገድ ላይ እስከሚገባ ድረስ የዘንድሮ ፕሪሚየር ሊግ ያመልጣቸዋል ብዬ ነው ማስበው እና አርሰናል ሁለተኛ ደረጃን ይዞ ያጠናቅቃል ብዬ ነው ማስበው። እንደገና ደግሞ ያስፈርማቸው ተጫዋቾች ከዮኮሬስ ውጪ ብዙም quality ያላቸው ተጫዋቾች ናቸው ብዬ አላስብም። ዮኮሬስ እና የመሀል ክፍል ላይ ዙቢሜንዲን አምጥተዋል። ከሁለቱ ውጪ እኔ አሪፍ የሆነ quality አርሰናል የሚመጥኑ ተጫዋቾች ናቸው ብዬ አላስብም። ኖኒ ማዱዌኬን ከቼልሲ አምጥተዋል። እሱም እንደዚሁ የ backup እንጂ normally ለአርሰናል በቋሚነት መጫወት የሚችል አይነት ተጫዋች መስሎ አይሰማኝም። ማርቲኔሊም እንደሆነ ተገማች የሆነ እንቅስቃሴ ነው እያደረገ ያለው። አሁን ማርቲኔሊ ካያችሁት ቀጥተኛ ተጫዋች ነው፣ ግን ተገማች አንድ አይነት እንቅስቃሴ ነው የጨዋታው ላይ እየደገመ እየደገመ የሚያደርገውና ማርቲኔሊ ለራሱ አቋሙ በጣም እየወረደ የመጣበት ሁኔታ ነው ያለው። በሱ በግራ መስመር ላይ እንግዲህ ኤዜን፣ ኤቤሬቺ ኤዜንም ለማምጣት ንግግር ጀምረው ነበር። አሁን ደግሞ ቶትናም ደግሞ ገብቶበታል በኤቤሬቺ ኤዜ ጉዳይ። አርሰናል ከዚህ በኋላ ተጫዋች ያስፈርም አያስፈርም የምናውቀው ነገር የለም። ግን እኔ እንደማስበው ከሆነ አርሰናል ዘንድሮም ሁለተኛውን ያጠናቃል የሚል ግምት ነው ያለኝ። በመጀመሪያ ደረጃ ላይ አንደኛውን አጠናቆ ዋንጫውን ይበላል ብዬ በሙሉ እምነት እንግዲህ እኔ የማስበው ቼልሲ ነው ማለት ነው። ብሉሶቹ ቼልሲዎች እንግዲህ ያኮሩናል፣ ዋንጫውን ያሸንፋሉ የሚል እምነት ነው ያለኝ እኔ። ምክንያቱም ቼልሲ በነገራችን ላይ እነዚህ ወጣት ልጆች ከአምናው ዘንድሮ በአስተሳሰባቸው በጣም ከፍተኛ የሆነ የአስተሳሰብ ልህቀት ይዞ ነው የመጡት። በነገራችን ላይ እግር ኳስ የእንቅስቃሴ ብቻ ሳይሆን mentality በጣም ወሳኝነት ያለው ነገር ነው። ቼልሲ አምና ካያችሁት የሆነ ለ top four መግባት እንደ ዋንጫ እንደ መብላት አይነት ቆጥረውት ነበር ሲጫወቱ የነበሩት ተጫዋቾቹም አሰልጣኙም። አላማችን top four ለመግባት ነው፣ top four ባንገባ ራሱ ምንም ማለት አይደለም፣ ቀጣይ ዓመት እንሞክራለን እንጥራለን እያለ ሲናገር ነበርና ከዛ አይነት mentality መውጣት ነበረበት ቼልሲ ማለት ነው። እና አሁን ቼልሲ ከዛ አይነት አስተሳሰብ የወጣ ነው የሚመስለኝ ቼልሲ እና ማንኛውንም ቡድን ማሸነፍ እንደሚችል፣ ዋንጫ መብላት እንደሚችል ያወቁበት ይመስለኛል እነዚህ ወጣት ልጆች ማለት ነው። በ Club World Cup ላይ ያሳዩት ነው። እና ቼልሲ ዘንድሮ ጨዋታቸውን ራሱ ካያችኋቸው በጣም መግባባታቸው ይለያል፣ energy ያቸው ይለያል። ረሃብ፣ የዋንጫ ለመብላትና ጨዋታን ለማሸነፍ ያላቸው ረሃብ የተለየ ደረጃ ላይ የደረሰ ይመስለኛል ዘንድሮ ቼልሲ እና ቼልሲ ዋንጫውን ያነሳል የሚል ግምት ነው ያለኝ። እነ ኮል ፓልመርም እንግዲህ ብቃታቸውን ያሳያሉ ብዬ ነው የማስበው። እነ ስቲቫ ዊሊያምም ብቃታቸውን በጣም ነው የሚያሳዩት ብዬ ነው የማስበው። ስቲቫ ዊሊያምን ካያችሁት በጣም ኤሌክትሪክ የሆነ ተጫዋች ነው። ኳስ ሲያገኝ እንግዲህ ወደፊት ነው የሚያስበው። ሌላው ደግሞ የዘንድሮ surprising የሆነ የክረምቱ ምርጡ ፈራሚ እየተባለ እየተነገረለት ያለው እነ ዣኦ ፔድሮ አለ እና ቼልሲ በጥሩ ብቃት እንግዲህ እኔ ዋንጫውን ሳይታሰብ ያነሳዋል የሚል ሀሳብ ነው ያለኝ ማለት ነው። እናንተስ ምን ታስባላችሁ? ማን እንግዲህ ዋንጫውን ሊያነሳ ይችላል? እንዲሁም ደግሞ relegate ሊደረግ ወይም ደግሞ ወደ ቻምፒዮንሺፕ ሊወርድ የሚችል ቡድን ማን ነው ብላችሁ ታስባላችሁ? ያላችሁን አስተያየት እስቲ comment ላይ አስቀምጡልኝ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በነገራችን ላይ ዛሬ የዩኤፋ ሱፐር ካፕ ጨዋታ አለ። በፒኤስጂ እና በቶተንሃም መካከል የሚደረግ ጨዋታ ነው። ይህን ጨዋታ መከታተል ትችላላችሁ። እንዲያውም ይህን ጨዋታ ስታዩት እስቲ ቼልሲ ከፒኤስጂ ጋር ተጫውቶ ነበርና የቶትናምንና የቼልሲን ልዩነት ራሱ መገምገሚያ ሊሆናችሁ ይችላል ይህ ጨዋታ። እና ዛሬ የሱፐር ካፕ ጨዋታ ነው። ይህ የቻምፒዮን ሊግ ዋንጫ ያሸነፈና የዩኤፋ ዩሮፓ ሊግ ዋንጫን ያሸነፉ ቡድኖች እርስ በርስ የሚጋጠሙበት ጨዋታ ነው። እንደምትዝናኑበት ተስፋ አደርጋለሁ። ነገም በአዲስ ነገር እከሰታለሁ። መልካም ጊዜ ይሆንላችሁ። Peace.